ኢትዮጵያ ሕዝብ ቀድሞም ተሞክሯል፣ ታይቷል። ይሄ አይነት ተጽዕኖ አይበግረንም። ከተባበርን ምንም ነገር አይበግረንም። ነገር ግን ትልቁ ይችን ክፍተት አገኘን ተብሎ ነው ከሱዳን አቅም ያው ድንበር ጥሳ በመግባት የአባይ ግድብ ለማደናቀፍ ከኋላ የተለያዩ ድጋፎች እየተደገፈች በምታደርገው ማናለብኝነት ተደፍራ በማታገር ላይ ይህ አይነት ድፍረት ተፈጽሞብናል። ይህን የማይሰማው ኢትዮጵያዊ ዜጋ አለ? እውነት ለመናገር አንድ እኮ ሀገር ናት።
እኛ በአንድ ድምፅ ይህን ልዩነትን በመሀል ያለውን የሀገር ውስጥ ያለውን ልዩነትን ትተን አንድ ላይ በመሆን የጋራ ጠላታችንን በጋራ የምንመክትበት፣ አንድ ላይ የምንቆምበት፣ ያለንን ሀብት ከዚህ በፊት እንዳደረግነው ሁሉ አድርገን ይችን ግድባችንንም ጨርሰን ይህንን ሀገር ውስጥ ያለውን እርስ በርስ ሽኩቻችን አቁመን በጋራ ቆመን ይህንን ድል የምናደርግበት፣ እንደ አድዋም ትልቅ ድል የምናደርግበት ወቅት ነው።
አባቶቻችን ድሮ ብሔር አለዩ፣ ዘር አለዩ፣ ሃይማኖት፣ ቀለም አላሉም እኮ። ለሁሉም ለሀገራቸው ሆ ብለው የወጡት ሁሉም አንድ ላይ ነው። ግን የአሁኑ ግን ምንድነው? ብሔር ነው። የአማራ፣ ኦሮሞ፣ ትግሬ፣ ጉራጌ እያለ ምናምን ሁሉም በዘር በቃ ተከፋፍለናል። ያንን ከአይምሯችን ማጥፋት አለብን ሲጀመር ማለት ነው።
ትልቁ ኢትዮጵያ ሕዝብ አንድ ልብ ከሆነ ግድቡ ይገደባል። ማንም የውጭ ጣልቃ ገብነት አያስፈልገንም።
የሀገር ሉዓላዊነትን ደግሞ ከፍ ለማድረግ ወጣት በአንድነት፣ በመተሳሰብ፣ በመደራጀት፣ በተለያዩ ነገሮች በማድረግ መነሳት አለብን።